ሰላም፣ welcome to my channel። በዛሬው ቪዲዮ በ scholarship process ውስጥ አንደኛው አካል proficiency test የምትወስዱበት ነው። ያም ማለት እንደነ SAT፣ እንደነ TOEFL፣ እንደነ Duolingo የመሳሰሉት አይነት ፈተናዎች ይሰጣሉ። ስለ እነሱ አመዘጋገብ or like registration እና ስለ resource ኦች፣ ለመዘጋጀት ስለሚያገለግሉት resource ኦች እንመለከታለን። በመጀመሪያ ቪዲዮ የ scholarship type ኦችን ለማሳየት ሞክሬያለሁ። ይህን ቪዲዮ ከማየታችሁ በፊት እሱን ቪዲዮ እንድታዩት ጋብዛለሁ። ይህ ቻናል አዲስ ስለሆነ subscribe በማድረግ፣ comment በማድረግ ቤተሰብ እንዲሆኑ፣ እንዲሁም ደግሞ ያላችሁን ጥያቄም comment ላይ ማስፈር ይችላሉ። አብራችሁን ቆዩ። እሺ፣ በመጀመሪያ የምንጀምረው ከ SAT ነው። ወደ official website ኣቸው በመምጣት መጀመሪያ registration መቼ እንዳለ መመልከት እንችላለን። እንደምታውቁት registration የተለያየ ጊዜ ሊሆን ይችላል። ከኛ ፕላን ጋር መሄድ አለበት። Dates and deadlines ይላል። እዚህ ጋር በምናይበት ጊዜ መቼ እንደሚሰጡ ማየት እንችላለን ማለት ነው። እዚህ ጋር በምታዩበት ጊዜ ቀጣይ test ያለው March 8 አለ። ከዛ May 3፣ June 7 እያለ ይሄዳል እዚህ ጋር እንደምታዩት ማለት ነው። ለ March 8 registration deadline ኑ February 25 ነው። ይሄ late registration ነው፣ ምክንያቱም በጣም ቅርብ ነው ለ test date ኡ። ስለዚህ ቀጣይ test date ኦች May 3፣ June 7 እና እንዲሁም ደግሞ fall ላይ እነዚህ ቀናቶች አሉ። August ላይም አለ፣ September ላይም አለ። እስከ December ድረስ የ2025 calendar እዚህ ጋር ተቀምጧል። SAT ለመመዝገብ ስታስቡ ምን ያህል ጊዜ ለመዘጋጀት እንደሚያስፈልጋችሁ ማሰብ አለባችሁ። አሁን ለምሳሌ ለ June ብትመዘገቡ እስከ June ድረስ፣ ከአሁን February ነው ያለነው፣ ከ February እስከ June ድረስ ያለውን ጊዜ ለመዘጋጀት መጠቀም ትችላላችሁ ማለት ነው። እንደ የሰው ፕላን እና እንደ የሰው level of experience ይለያያል። ስለዛ እሱን accordingly plan ማድረግ አለባችሁ ማለት ነው። ስለዚህ register ለማድረግ ስታስቡም ለሱ ያው ለምሳሌ አንድ ሰው June 7 ላይ register ለማድረግ ቢፈልግ በመጀመሪያ የመጀመሪያው step ምንድን ነው? Account create ማድረግ ነው። እዚህ ጋር እንደምታዩት create account የሚል አለ። College Board account ያስፈልጋችኋል። ስለዚህ እሱን create ለማድረግ እነዚህ ስድስት step ኦች አሉ። General information እና ሌሎች information የምትሰጡበት ማለት ነው። በዛ መሰረት እነዚህን ትሞላላችሁ። መጀመሪያ straightforward የሆኑ ጥያቄዎች ናቸው። እነሱን በመሙላት account create ካደረጋችሁ በኋላ ነው register ማድረግ የምትችሉት ማለት ነው በፈለጋችሁበት ቀን። ሌላው ደግሞ ስለ ፈተናው ካሰባችሁ በኋላ እንዴት መዘጋጀት እንዳለባችሁም resource ልትፈልጉ ስለምትችሉ እዚህ ጋር በመምጣት ስለ deadline ና ቀኖቹን ካያችሁ በኋላ SAT practice እና preparation የሚል አለ። እሱ ጋር በመግባት የተለያዩ practice ኦች አሉ። Study plan create ማድረግ ትችላላችሁ። Practice test መውሰድ ትችላላችሁ። የራሳችሁንም የ practice 101 መጀመር ትችላላችሁ። ሌላም እዚህ ጋር practice የሚል ራሱን የቻለ tab አለ። እዛ ውስጥ በመሄድ Khan Academy ም አለ እዚህ ጋር ከፈለጋችሁ። ሌላው ደግሞ full length of SAT በትክክለኛው ዋናው ፈተና ላይ እንዳለው ርዝመት አይነት practice test ኦች አሉ። ራሱን sample ኡ መፈተንም ትችላላችሁ practice ኡ ላይ። ስለዚህ እኔ recommend ማድረገው ፕላን አድርጋችሁ መጀመሪያ ለመቼ ነው መፈተን ያለብኝ፣ ለመቼ register ማድረግ ባረግ ጥሩ ነው የሚለውን ነገር ማሰብ አለባችሁ። ከዛ በኋላ register ካደረጋችሁ በኋላ እዚህ ጋር የተለያዩ resource ኦች አሉ። እዚህ ጋር መታችሁ resource ኦቹን በማየት መዘጋጀት ትችላላችሁ ማለት ነው። SAT እንግሊዘኛ እና እንዲሁም maths ነው። ከበድ ያለ እንግሊዘኛ ነው። እንዲሁም maths ኡም ትንሽ ጠንከር ያለ ነው። ስለዚህ ሁለቱንም practice ማድረግ ይጠይቃል በደንብ ማለት ነው። እና እዚህ ጋር እዚህ website ላይ ሁሉም ነገር ማግኘት ትችላላችሁ። እንዴት register ማድረግ እንዳለባችሁ፣ እንዴት score ኣችሁ እንዴት እንደሚላክ፣ እንዲሁም ደግሞ ከ Khan Academy ጨምሮ ሌሎችም practice እና study ማድረግ መንገዶች አሉ። ስለዚህ እዚህ በመምጣት register በማድረግ እዚሁ መዘጋጀት ትችላላችሁ ማለት ነው። ሌሎችም resource ኦችን መጠቀም ትችላላችሁ። YouTube ላይም አሉ resource ኦች እንዳልኳችሁ፣ Khan Academy ላይም አለ resource፣ ብዙ አይነት resource ኦች አሉ ለመዘጋጀት ማለት ነው። የ SAT ነው። ወደዚህ official website ኣቸው በመሄድ ነው የምታገኙት ይህ መረጃ ማለት ነው። ሌላኛው TOEFL ነው። TOEFL ም እንዲሁ እንደ SAT የ proficiency test መፈተኛ ነው። ልዩነታቸው ምንድን ነው? TOEFL only እንግሊዝኛ ብቻ ነው፣ maths የለውም TOEFL ላይ።
እንዲሁም አራት አራት አይነት section ኦች አሉት። Reading ይኖረዋል፣ speaking ይኖረዋል፣ writing እና listening ይኖረዋል። አራት አራት category ነው ያለው TOEFL። IBT እና PBT የሚባሉ ሁለት አይነት type ኦች አሉ። IBT የሚባለው internet based test ነው። PBT የሚባለው ደግሞ paper based test የምንለው ነው። እኔም personally recommend ማድረገው IBT ውን internet based test የሆነውን ብትፈተኑ ጥሩ ነው ብዬ አስባለሁ። Result ኣችሁም እዛው ኦንላይን ይላክላችኋል account ኣችሁ ላይ ማለት ነው። ወደ TOEFL ም በምንመጣበት ጊዜ መጀመሪያ register ለማድረግ account create ማድረግ ይኖርብናል። ተመሳሳይ እንደ SAT ው ማለት ነው። እዚህ ጋር login የሚል ነገር ይመጣል። ነገር ግን account መጀመሪያ create ማድረግ አለብን። ስለዚህ እዚህ ጋር እንደምታየው TOEFL የሚል አለ። Create account ብለን account ኡን create ማድረግ አለብን ማለት ነው። ስለዚህ TOEFL ም እንደ SAT ሁላ የራሱ መዘጋጃ መንገዶች አሉት። ማለትም practice የምታደርጉበት እዚህ website ውስጥ በመግባት ብዙ መረጃዎች ማግኘት ትችላላችሁ። ነገር ግን እዚህ ጋር preparation የሚል tab አለ። እዛ ውስጥ sample test አለ። ከፈለጋችሁ free sample test መውሰድ ትችላላችሁ። Tutorial ኦችም ከፈለጋችሁ ወይም ደግሞ የሚያስጠናችሁ ሰዎችም ከፈለጋችሁ የሚያዘጋጇችሁ እነሱንም ማግኘት ትችላላችሁ እዚህ ጋር። ስለዚህ ሁለቱ የ TOEFL SAT አመዘጋገብ step ኣቸው ይህን ይመስላል። በደንብ resource ማየት ይጠይቃል። ውስጣችሁ ያለውንም sample ኦችና resource ኦችን በደንብ አይታችሁ መመዝገብን አለባችሁ። ቀኖቹን ማየት ይጠይቃል ማለት ነው። ስለዚህ እዚህ website ኦች በመግባት ነው register ማድረግ የምትችሉት። የመጀመሪያዎቹ step ኦች የሁለቱም ተመሳሳይ ነው። Register ማድረግ አለባችሁ account ኣችሁን። ከዛ በኋላ ነው register ማድረግ የምትችሉት። ከፈለጋችሁም sample question ኦችን ማየት ትችላላችሁ። እዚህ ጋር try sample questions የሚል አለ። እዚህ ጋር ማየት ትችላላችሁ ማለት ነው። ስለዚህ ስለ SAT እና ስለ TOEFL ትንሽ ያሰብኩት run view ይህንን ይመስላል።